الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. الحمد لله القائل: إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። አላሁ ስብሓነሁ ወተዓላ ተአምራቶችን ከውኖቹን በሚፈጥርበት ወቅት ላይ ዝም ብሎ አበተን ለቀልድና ለጨዋታ አይደለም የሚፈጥራቸው። በጣም የሚገርሙ ደርሶችን እንወስዳለን። ወደ ሰማይ ስንመለከት በርካታ ተአምራቶችን መመልከት እንችላለን። በምድር ላይ ስንጓዝም ከዛሊክ ብዙ ነገሮችን እንመለከታለን። አሁን ያለነው ባህር ላይ ነው። እዚህ ጋር የምታዩት በጣም ሰፊ የሆነ ባህር በትልቅ መርከብ ላይ እየተጓዝን እንገኛለን። ወላሂ የሚገርሙ ነገሮችን እየተመለከትን ተፈኩር እያደረግን ነው። للأسف الشديد ተፈኩር የተረሳ ትልቁ ዒባዳ ነው። ከዒባዳዎች ትልቅ ቦታ ያለው ዒባዳ تفكر ساعة خير من عبادة ليلة ወይም በሌላ አገላለጽ ዑለማዎች ብለውታል፣ አንድ ሰዓት ተፈኩር ማድረግ ሌሊቱ ሙሉ ቆሞ ዒባዳ ከማድረግ የተሻለ እንደሆነ ዑለማዎች ያብራራሉ። እስኪ ተመልከቱት። ሱብሓነላህ፣ ውሃ ላይ እንሄዳለን፣ በአየር ላይ እንበራለን፣ ምድር ላይ እንሽከረከራለን። እያንዳንዱ ነገር ለሰው ልጅ ጥቅም ተደርገው ነው የተቀመጡትና صدق الله حين قال: ولقد كرمنا بني آدم في البر والبحر ይላል አላሁ ስብሓነሁ ወተዓላ። የሰውን ልጅ በጣም አከበርነው በየብስም ላይ በባህርም ላይ። ሁሉ ነገር ለሰው ልጅ ሲፈጠር ለሰው ልጅ ሲባል የተፈጠረ ነገር ነው። ባህር ላይ እየተጓዝን አሳውን እየበላን እየተዝናናን አየር እየወሰድን ከውሃው እየጠጣን አይተን የማናቃቸውን እንስሳቶች እየተመለከትን አይተን የማናቃቸውን ተራራዎች እየተመለከትን እንጓዛለን። የሰውን ልጅ አክብረነዋል፣ እቅና ሰጥተነዋል በየብስም በባህርም ላይ ይላል። ሱብሓነላህ። ይህንን መፈከር መቻል አለብን፣ ማሰብ መቻል አለብን። ሁሌም ተፈኩር ራሱን የቻለ ዒባዳ ነው። የአላህን ስብሓነሁ ወተዓላ ሀያልነት ያሳየናል። የአላህን ስብሓነሁ ወተዓላ ቁድራውን ያሳየናል። የአላህን ስብሓነሁ ወተዓላ ብቸኛ ጌታ መሆኑን የሚያሳየን ነው። ሐቂቃና በጣም ደስ ብሎኛል። ሁላችሁም ተደቡር አድርጉ፣ ሁላችሁም ተፈኩር አድርጉ። ተፈኩር ማለት ማሰብ፣ ማስተንተን ትልቁ ከዒባዳዎች ትልቁ የሚባለው ዒባዳ ነው። أفلا تعقلون ይለናል አላሁ ስብሓነሁ ወተዓላ። أفلا تتدبرون ይላል። أفلا تتدبرون القرآن أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። አቅልን የሰጠን አላሁ ስብሓነሁ ወተዓላ እንዲህ አይነቱን ነገር እንድናስብ ነው። አቅል የሰጠን ኒዕማውን አስተንትነን ኒዕማውን እያየን አልሐምዱሊላህ እንድል ነው። አልሐምዱሊላህ ረቢል ዓለሚን። እንዳረሰ የተፈኩርን ዒባዳ እጅግ በጣም ደስ የሚል ሀያት ውስጥ ነው ያለነው። ሁላችሁም ባላችሁበት አላሁ ስብሓነሁ ወተዓላ ሰዓደተ ዳሬን ይስጠን። هذا وصلى اللهم وسلم على نبينا محمد والسلام عليكم ورحمة الله وبركاته.